ሰላም ጤና ይስጥልኝ። ውድና የተከበራችሁ የኤችኤም ቻናል ተከታታዮች እንዴት ናችሁ? ልኝ እግዚአብሔር ይመስገን ጋር ሁሉ ሰላም ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ሁቱትሲ ክፍል 4። ወላጆቼ ጠንክሮ በመስራትና በቁርጠኝነት ከማታ በአይነቷ ትንሽዬ መንደርም አንዲት ትንሽዬ ሴት ልጅ ትልቅ ሰው መሆን እንደምትችል አስተምረውኛል። ይህንን በመመኘቴ ግብዝ ልጅ እንደሚያስብለኝ እንዴት ላውቅ እችላለሁ? እነዚያ ሳምንታዊ ዘውጋዊ የስም ጥሪዎች መጥፎ ዓላማ እንዳላቸው መች ጠርጥሬ። ያም መጥፎ ዓላማቸው ቱትሲ ሕፃናትን ዘውጋዊ ምጣኔ የተባለ የግዙፍ መድሎ እቅድ አካል ማድረግ ኖሯል። በ1973ቱ መፈንቅለ መንግስት ስልጣን የጨበጡት ሁቱ ርዕሰ ብሔር ጁቬናል ሀቢያሪማና የሚያስተባብሩት ይህ እቅድ መንግስቱ የሀገሪቱን የዘውግ ስብጥር ለማንጸባረቅ የትምህርት ዕድል አሰጣጡንና ጥሩ የመንግስት ስራ ምደባን ማመጣጠን አለበት ተብሎ የታወጀበት ነው። የሩዋንዳ ህዝብ 85% ገዳማ ሁቱ፣ 14% ቱትሲና 1% ትዋ ስለነበር አብዛኛዎቹ ስራዎችና የትምህርት ዕድሎች ለሁቱዎች ተሰጡ። በእቅዱ ትግበራ በትክክል የተደረገው ቱትሲዎችን ከሁለተኛ ደረጃ ትምህርት፣ ከዩኒቨርሲቲ ጥሩ ደሞዝና ጥቅማ ጥቅም ከሚገኝባቸው ስራዎች ማራቅ ሲሆን ይህም ሁለተኛ ዜጎች ሆነው መቅረታቸውን አረጋግጧል። የዘውግ ምጣኔው እውነተኛ ትርጉም ሁለተኛ ደረጃ ትምህርቴን ከመጀመሬ ከጥቂት ሳምንታት በፊት ተገለጠልኝ። ቤተሰቤ ለእራት በተሰበሰቡበት ሰዓት አንድ ጎረቤታችን መጥቶ ስሜ በመንደራችንን አዳራሽ ጋር በተለጠፈው የትምህርት ዕድል ያገኙ ልጆች ስም ዝርዝር ውስጥ አለመካተቱን አረዳኝ። ከፍተኛ ውጤት ባስመዘግብም ቱትሲ በመሆኔ ተዘልያለሁ። ሁሉም የነበሩት ቦታዎች ከኔ በጣም ያነሱ ውጤት ላገኙ ሁቲዎች ተሰጥተዋል። አንደኛ ወጥቶ የነበረው ቱትሲም በዘውጉ ምክንያት ብቻ እድሉ ተጨናቅፏል። አባቴ ወንበሩን ከጠረጴዛው ራቅ አድርጎ ወሰደና አይኖቹን በኃይል ጨፍኖ ለረጅም ጊዜ ተቀመጠ። በሐሳብ ባህር ውስጥ የሰመጠ መሰለኝ አድርጎት የማያውቀው ነገር። ወላጆቼ ከመንግስት ሁለተኛ ደረጃ ትምህርት ቤት 10 እጥፍ ክፍያ በሚወደደው የግል ትምህርት ቤት እኔን ለማስተማር አቅሙ እንደማይኖራቸው አውቃለሁ። ሁለቱም ታላላቅ ወንድሞቼ ሌላ ቦታ በትምህርት ላይ ስለነበሩ ገንዘብ ይቸግረናል። በዚያም ላይ በሩዋንዳ የነበሩ የግል ሁለተኛ ደረጃ ትምህርት ቤቶች መንግስት ወጪያቸውን ከሚሸፍንላቸው የመንግስት ትምህርት ቤቶች አንጻር በአሳሳቢ ሁኔታ ላይ ነበሩ። መምህራኑም ቢሆኑ ጥሩ ትምህርት ዝግጅት ያልነበራቸው፣ ስርዓተ ትምህርቱ እዚህ ግባ የማይባል ብሎም ህንፃዎቹ አስቀያሚና ለመማር የማይጋብዙ ነበሩ። አትጨነቂ ማኩዌሌ፣ የምትማሪበትን ሌላ መንገድ እንፈልጋለን በማለት አባቴ መጨረሻ ላይ ውሳኔውን አሳወቀኝ። ስለ ገበታው ይቅርታ በመጠየቅ ምግቡን እንኳ ሳይጨርስ ወደ ማንበቢያ ክፍሉ ሄደ። ተስፋ አትቁረጭ ብላ እናቴ ማቀፈችኝ። ሁላችንም በዚህ ጉዳይ ላይ እንጸልይበታለን። አሁን እራትሽን ብይ። ከእራት በኋላ የአባቴን የግል ክፍል ዘግቼ ተቀምጬ እያለቀስኩ በትምህርት ቤት ልቤ እስኪጠፋ ያጠናሁትን ያለፉት የከፍተኛ ትምህርት ህልሜ እንዲህ ሊከስም ኖሯል ስላሰብኩ የወደፊት እጣ ፈንታዬ ምን እንደሚመስል ሳስበው አንቀጠቀጠኝ። በማህበረሰቤ ምንም ያልተማሩ ሴቶች እንዴት እንደሚያዙ አይቻለሁ። ምንም አይነት መብት፣ ተስፋ ወይም ክብር አልነበራቸውም። ቢያንስ ሁለተኛ ደረጃ ትምህርቴን ካልተማርኩ አንድ ወንድ ወደ ቤታችን መጥቶ በሚስትነት እስኪወስደኝ ከመጠበቅ በስተቀር ምንም አማራጭ አይኖረኝም። ገና በ15 ዓመቴ የወደፊት ህይወቴ ተስፋ የማይታይበት መሰለኝ። በማግስቱ ጠዋት አባቴ በቁርስ ገበታችን ላይ አልተገኘም። ትንሽ ተአምር ለመስራት እየሞከረ ነው በማለት እናቴ ያስረዳችኝ። አንዳንድ የግል ትምህርት ቤቶች ያስገቡሽ እንደሆን ለመጠየቅ ሄዷል። እማማ ግን እኮ በጣም ውድ ነው፣ አንችለውም እኮ።
እሽ አለችኝ፣ አቋረጠችኝ። ተስፋ እንዳትቆርጭ ነግሬሻለሁ እኮ አይደል? በኋላ ነገሩ ሲገባኝ አባቴ ማልዶ ከቤት የወጣው እኔን ወደ ግል ሁለተኛ ደረጃ ትምህርት ቤት ለማስገባት የሚያስፈልገውን ገንዘብ ለማግኘት ሁለቱን ላሞቹን ለመሸጥ ኖሯል። በሩዋንዳ ባህል ላሞች የማህበራዊ ደረጃ መገለጫዎችና በጣም ዋጋ የሚሰጣቸው ንብረቶች ስለነበሩ አንድ ላም እንኳ መሸጥ አባካኝነት ሲሆን፣ ሁለት መሸጥ ደግሞ በገንዘብ ረገድ ውድቀትን ያስከትላል። አባቴ ግን ከትምህርት ገበታዬ መለየት እንደሌለብኝ ቆርጧል። ከላሞቹ ሽያጭ ያገኘውን ገንዘብ ይዞ በስተደቡብ 3 ሰዓት በተሽከርካሪው አዲስ ወደ ተከፈተው የግል ትምህርት ቤት ሄዶ የመጀመሪያ ዓመት የትምህርት ክፍያዬን በጥሬ ገንዘብ ከፈለልኝ። በሰው ፊት ስሜቱን በግልጽ ማሳየት ለአባቴ የሚያዳግተው ቢሆንም ለእኔ የነበረውን ፍቅር መደበቅ ግን አይሆንለትም። ከተወሰኑ ሳምንታት በኋላ ተጠናቅቄ ለመሄድ ተዘጋጀሁ። ጃኔት አቅፋ ተሰናበተችኝ። ተላቀስን። ብዙ ደብዳቤ ለመጻፍ ቃል ተግባባን። እናቴ እንባዋን እየተቆጣጠረች ደጋግማ ሳመችኝ። በቤታችን ካለው ልጆች ትንሹ ቪያኔ ወደ ግል ክፍሉ ሄዶ መሰናበት አለመፈለጉን አሳየኝ። እኔና አባቴ በተሽከርካሪያችን ስንሄድ ብዙ ጎረቤቶቻችን ሊሰናበቱን ወጡ። ማታባን ለቅቄ ስሄድ የመለየት ስቃይ ቢሰማኝም አዲሱን ሕይወቴን ለመጀመር ግን ጓጉቻለሁ። አዲሱ ትምህርት ቤቴ ያን ያህል የሚወደድ አልነበረም። ጠባቡ መኝታ ክፍላችን ወለሉ ሊሾ ቢሆንም ከአሸዋ፣ ሲሚንቶና ድንጋይ ከሰል ድቃቄ የተሰራ ጣውላ መሰል የግድግዳው ልባጥ ቀለም ቀቡኝ ቀቡኝ ይል ነበር። በጣም ተቀራርበው በተደረደሩ የክፍሉ ወለል ሙሉ በሙሉ በሸፈኑ ፍራሾች ላይ ከሌሎች 10 ሴት ልጆች ጋር እተኛለሁ። የቧንቧ ውሃ ስለሌለን በየማለዳው ባልዲ እየያዝን ወደ አቅራቢያችን ምንጭ ሄደን ለማጠቢያና ምግብ ማሰናጃ የሚሆነውን ውሃ እንቀዳለን። በቤቴ የነበረኝ አልጋ፣ የእናቴ ሩዝና ፎሶሊያ ናፈቁኝ። ይሁን እንጂ በማይስማማኝ ሁኔታ ለዚያች አጭር ጊዜ እንኳን መኖር ከባድ ቢሆንብኝም ትምህርቴን አቋርጬ ቤተሰቦቼ ወደ ቤቴ መልሰው እንዲወስዱኝ ለመጠየቅ ግን አልፈለግኩም። በእርግጥም ለትምህርት ዓመቱ የሚሆኑን የትምህርት አይነቶች የምንመርጥበት ጊዜ ሲደርስ በጣም አስቸጋሪዎቹ ትምህርቶች ሂሳብንና ፊዚክስን መረጥኩ። አባትና እናቴን ማስደሰት ብቻ ሳይሆን በወንድሞቼም ላይ ነጥብ ማስቆጠር ፈልጌያለሁ። እንደ ማንኛቸውም ሩዋንዳውያን ወንዶች ሁሉ ሴቶች ኩሽና እንጂ መማሪያ ክፍል መገኘት እንደማይገባቸው በመናገር ይሳለቁብኝ ነበር። ይሁንና አሳያቸዋለሁ። ከ2 ዓመታት በኋላ በትምህርት ቤቱ ካሉት ከፍተኛ ነጥብ ያስመዘገቡ ተማሪዎች ውስጥ አንዷ ሆንኩ። መንግስት ከፍተኛ ነጥብ ላላቸውና በመንግስት ትምህርት ቤቶች መግባት ለሚፈልጉ ተማሪዎች ልዩ ፈተና እንደሚፈትን ሲያስታውቅም ለመፈተን ወሰንኩ። በሀገሪቱ ከፍተኛውን ውጤት ባመጣም እንኳ ዋጋ እንደሌለው ቱትሲ በመሆኔ አሁንም እንደምዘለል ተሰማኝ። ቢሆንም ግን በትጋት አጠናሁ። ፈተናውንም እጅግ በሚያረካኝ መልኩ እንደሰራሁት እርግጠኛ ነኝ። ይሁን እንጂ ምንም ወሬ ሳይሰማ ሳምንታት አለፉ። ስለሆነም ጉዳዩን ከአእምሮዬ አወጣሁት። ከወራት በኋላ ለክረምት እረፍት እቤቴ ሳለሁ ዳማሴን ቁና ቁና እየተነፈሰ ቤት ይመጣና ኢማኩኤሌ ኢማኩኤሌ ኢሊባጊዛ የስም ዝርዝሩን አየሁት፣ ፈተናውን አልፈሻል፣ በሊሴ ደ ኖተረ ደ አፍሪካ ተቀብለውሻል። በሩዋንዳ ካሉት ምርጥ ትምህርት ቤቶች አንዱ ሲሆን ወደ ትምህርት ቤቱ የሚወስደው መንገድም የሚያልፈው በእኔ ትምህርት ቤት አጠገብ ነው። በወቅቱ የቤተሰቦቼን አባላት በሙሉ በዋናው ቤት ስለነበሩ ሁሉም በደስታ አበዱ። ከመቀመጫዬ ዘልዬ ተመስገን እግዚአብሔር፣ ተመስገን ጌታዬ በማለት ጮኬ እያማተብኩኝ ቤት ውስጥ በአሸናፊነት ጨፈርኩ። የእናቴ ዓይኖች እንባ ቀረሩ። አባቴ በበኩሉ ይህ በሕይወቴ ሁሉ ወደር የማይገኝለት ደስታዬ ነው። ላለፉት 2 ዓመታት በየቀኑ እየተንበረከኩ እዚያ ትምህርት ቤት ትገቢልኝ ዘንድ ጸልያለሁ።
ይኸዋ አምላኬ ለልመናዬ መልስ ሰጠኛ። ምንም እንኳን ሴት ብትሆኚ እኮ ጎበዝ ሳትሆኚ አትቀሪም እያለ የማይብል ቢስቅም በደስታዬ እንደተደሰተልኝ ይታየኛል። ዳማሲን ቆንጆ ፈገግታውን እያሳየና በኩራት ተሞልቶ ስለነበር የሚፈነዳ መሰለኝ። ያን ምሽት የቤተሰብ ድግስ ደግሰን በደስታ አሳለፍን። ለረጅም ጊዜ ካሳለፍናቸው ደስታ የተሞላባቸው ጊዜያት መካከል አንዱ መሆኑ ነው። ሊሴ የብዙዎቹ የሀገሪቱ ከፍተኛ ባለስልጣናት ሴት ልጆች የሚማሩበት ግሩም የልጃገረዶች ትምህርት ቤት ነበር። ማንኛውም ሩዋንዳዊ ብታገኘው የምትመኘውን እጅግ ምርጥ የሆነውን ትምህርት ቤት ማግኘት ከመቻሌም በላይ ወላጆቼ በግል ትምህርት ቤት ክፍያዎች አይጨናነቁብኝም። ብቸኛው ችግር ትምህርት ቤቱ ራቅ ብሎ በሚገኘው በጊሴኒ ክፍለ ሀገር መገኘቱ ነው። ትምህርት ቤቱ እጅግ የሚያስቸግረው መንገድ ከማታ የ4 ሰዓት የተሽከርካሪ ጉዞ ስለሚጠይቅ ወላጆቼ ቶሎ ቶሎ ሊጠይቁኝ አይችሉም። በተጨማሪም ከነዋሪዎቹ የሚበዙት ሁቱዎች በሆኑበት ለቱትሲዎች ግልጽ ጥላቻ ባለበት አካባቢ የሚገኝ ነው። አይዞሽ፣ የልጃገረዶች ትምህርት ቤት ነው አለኝ ዳማሴን። ያንቺን ደህንነት ለመጠበቅ ብዙ ዘበኞችና ትልቅ አጥር አለው። የእኔም ትምህርት ቤት በጣም ቅርብ ስለሆነ ቢያንስ በወር አንድ ጊዜ እጎበኝሻለሁ። ሊሴን ወዲያውኑ ወደድኩት። ሕንፃዎቹ ሰፋፊ፣ ቆንጆና ንጽህናቸው ደግሞ እንደ ፀሐይ የሚያበራ ናቸው። መማሪያ ክፍሎቹ ብሩህ ቀለም ከመቀባታቸውም በላይ በግቢው ዳር እስከ ዳር ውብ አበቦች ተተክለዋል። ግቢው ዙሪያውን ከፍ ያለ የደህንነት አጥር ስላለው ሰላም ተሰማኝ። በተለይ መነኩሴዎቹ ከምግብ በፊትና በኋላ እንደምንጸልይ ሲነግሩን እኔ ደስተኛ እንደነበርኩ ሁሉ አባቴም ደስተኛ እንደሚሆን እርግጠኝነት ተሰማኝ። ሳራ የምትባል ሁቱ ልጅ ካፈራኋቸው የመጀመሪያ ጓደኞቼ ውስጥ አንዷ ነበረች። እንደ እህት እጅግ የተቀራረብን ሲሆን በሩዋንዳ ዋና ከተማ ኪጋሊ ባለው የቤተሰቦቿ ቤትም ጋበዘችኝ። ልከኛ ሕይወት ለለመድኩት ለገጠሬ ልጇ ለእኔ ወደ ትልቁ ከተማ ያደረኩት ጉዞ ዓይንን መግለጫ ሆነኝ። በተለይ ጠያራዎቹን ለመጀመሪያ ጊዜ ቀርቤ ሳይ ሳራና እኔ ወደ አየር ማረፊያው በምሽት ሄደን መንደርደሪያዎቹን በረጃጅም መብራቶች ሲደምቅ፣ የማረፊያ ሜዳ በቀይ፣ ነጭና አረንጓዴ የብርሃን ጎርፍ ሲጥለቀለቅ ሳይ፣ ትላልቆቹ ጠያራዎች ከሰማይ ሲወርዱና ጩኸታቸውንም ስሰማ አፌ በአግራሞት ተከፈተ። ውይ እስቲ እያቸው ስላት ሳራ በሳቅ ሞተች። አሁን እንግዲህ በቃ ሁሉንም ነገር አይቼዋለሁ ብዬ ተኩራራሁ። በመጀመሪያ ቀን ያገኘኋት ሌላኛዋ ጓደኛዬ አይናማዋ ክሌሜንታይን ነች። ከአዲስ ተማሪዎች መካከል እንዳየችኝ ወደ እኔ መጣች። እኔ ከአብዛኛው ተማሪ በቁመት የምበልጥ ብሆንም እርሷ ግን ይብሱኑ ቢያንስ ሜትር ከ80 ያህል ትረዝማለች። ቱትሲዎች እርስ በርሳችን በቁመታችን እንተዋወቃለን። እንዳንቺ አይነት ቆንጆ ቱትሲ ልጃገረድ እዚህ ድረስ መጥተሽ ከእነዚህ ሁሉ በጠላትነት ከሚያዩሽና ፊታቸውን ከሚያጠቁሩብሽ ሰዎች በአጥር ብቻ ተለይተሽ እንዴት ነው የምትገፊው? በማለት ክሌሜንታይን ፈገግ አለች። አብረን መሆንና እርስ በርሳችን መፈላለግ አለብን ብለን ወዲያውኑ ጓደኛሞች ሆንን። ክሌሜንታይን ፊታቸውን ያጠቁሩብሻል ያለችው ልክ ነው። ከትምህርት ቤቱ አጥር ግቢ ውጭ መሄድ ከባድ ነው። በሄድኩም ጊዜ አገሬው እኔን አትኩሮ ማየቱን እታዘብና በሚያስፈራራ ሁኔታ ቱትሲ እያለ ማንሾካሾኩን እሰማለሁ። ትምህርት ቤቱን የሚያስተዳድሩት ቄሶችና መነኩሴዎች፣ ተማሪዎችና የአገሬው ሰዎች በቤተ ክርስቲያን በአንድ ላይ ቅዳሴ እንዳያስቀድሱ ተጠንቅቀው ይጠባበቃሉ። ያለ ትምህርት ቤታችን ሰራተኞች አጀብ የትምህርት ቤቱን ቅጥር ግቢ ለቅቀን እንዳንሄድ የሚከለክል ጥብቅ ትዕዛዝም ተሰጥቶናል። ውጭው ቢያስፈራም በትምህርት ቤቱ ውስጥ ግን ምንም አይነት የዘውግ መድሎ አልተሰማኝም። መምህራን የዘውግ ስም ጥሪ በፍጹም የማይጠሩ ሲሆን አብዛኞቹ ልጆች ሁቲዎች ቢሆኑም ቅርበታችን እንደ ቤተሰብ ነው። ጊዜዬን በትምህርት ቤት ብቻ እያሳለፍኩ በጣም እያጠናሁና ራሴን ከናፍቆት ስሜት እያራቅኩ ከረምኩ። ወላጆቼና ሕፃኑ ወንድሜ ግን ይናፍቁኝ ጀመር። የቪያኒ ጭቅጭቅ ሳይቀር ውል ውል አለኝ። ሕፃኑን ወንድሜ ልብ የሚነካ የሚያስጨንቅ ደብዳቤ ከቤት ከሄድኩ ከጥቂት ወራት በኋላ ልኮልኛል። እጅጉን እንደናፈቀኝ፣ እኔ ከተለየሁት ወዲህ መተኛት እንዳልቻለና አንዳንድ ሌሊት ደግሞ መናፍስት ከክፍል ክፍል ሲዘዋወሩ እንደሚያይ ጽፎልኛል። ባያቸው ጊዜም በመሸበር በቤታችን ውስጥ በድንጋጤ ይሯሯጣል። ደብዳቤው ልቤን ነካው። አዎ፣ ቪያኒና እኔ ብዙ ጊዜ በሆነ ባልሆነው እንነታረካለን። አሁን ግን እኔ ለእሱ ምን ማለት እንደሆንሁ ገባኝ። ጥዬው በመጥፋቴ ጥፋተኝነት ሲሰማኝ ለእርሱ የተሻለ እህት ለመሆን ለራሴ ቃል ገባሁ። ዳማሲን ለቃሉ ታምኖ በወር አንድ ጊዜ ይጠይቀኝ ጀመር። አብረን በሳሩ ላይ ተቀምጠን ለሰዓታት እናወራለን። በተለይ ጥናትን በተመለከተ ሁልጊዜ ጥሩ ምክር ይለግሰኛል። ጸልይ ኢማኩኤሌ፣ የቤት ስራሽን ከመስራትሽ በፊት ለፈተናዎቹ በምትዘጋጅበት ጊዜ ሁሉ ጸልይ፣ ከዚያም በቻልሽው መጠን አጥኚ ይለኛል። በምክሩ መሰረትም በተለይ ከሂሳብ ፈተናዎች በፊት በጣም በማጥናት በትምህርት ቤቱ ካሉ ተማሪዎች ሁሉ ከፍተኛ ውጤት እያገኘሁ ሄድኩ። ዳማሲን ሊጠይቀኝ ሲመጣ ሴቶች ጓደኞቼ እንደዚህ አፍ ለአፍ ገጥሞ የሚያወራውን ቆንጆ ልጅ ማንነት ሲጠይቁኝ ታላቅ ወንድሜ ዳማሲን ነዋ በማለት በኩራት እመልሳለሁ። አይ አይሆንም፣ ማንም ሰው ከወንድሙ ጋር እንደዚህ አይቀራረብም። ከእርሱ ጋር መሆንን በእርግጥ የወደድሽው ነው የምትመስዪው። በሕይወቴ ውድ ዳማሲንን በማግኘቴ በጣም እድለኛ ነበርኩ። ክፍል 5 ይቀጥላል።